ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ዛሬ ደግሞ roots ን የተመለከቱ ጥያቄዎችን እንሰራለን። አንድ ጥያቄ ነው already የምንሰራው እዚህ ላይ፣ ከዛ exercise ስለምሰጣችሁን ጥያቄዎችን ያልኩት find roots of the cubed root of minus i ነው የሚለን። ይሄ ዝህን እንግዲህ minus i ን የ minus i ን cubed root ነው የምንፈልገው ማለት ነው። Or ደግሞ ይሄንኛው ምን ተብላችሁ ትጠይቃላችሁ? Find the cubed root of minus i ተብላችሁ ልትሰጡ ትችላላችሁ ማለት ነው። እዚህ ላይ አሁን እንደዚህ ተብሎ ስለተሰጠ ግራ መጋባት የለብንም ነው። ያ ማለት ይሄ ማለት ነው find all roots of the cubed root of minus i ማለት ነው find all the cubed root of ማለት ነው። The cubed root of minus i ብላችሁ ነው የምትወስዱት ማለት ነው። ይሄንን እንደ አንድ term ልክ ይሄንኛውን complex number አድርጋችሁ እንዳትወስዱት ነው። Complex number ሯ ማናት? Minus i የምትለዋ ብቻ ናት ማለት ነው። ያንን ግራ መጋባት የለብንም ነው የምንለው። So በቀጥታ ወደ solution ኣችን እንሂድ። ወደ solution ኣችን ስንሄድ ምንድነው ከዚህ ቀደም የምንሰራቸው የሰራንባትም step ኦች አሉ። እነዛን step ኦች እየተከተልን ነው የምንሄደው። Let us find the cubed root of the complex number minus i ነው የምናደርገው ማለት ነው። ስለዚህ የዚህን የ minus i ን ምን ነው የምንፈልገው? Cubed root ነው የምንፈልገው ማለት ነው። በጣም ቀላል ነው። አብረን እያየን step by step እየተረዳን የምንሄድ ነው የሚሆነው ነው። Okay፣ እንግዲህ መጀመሪያው step ምንድነው? R ን መፈለግ ወይንም modulus of our complex number መፈለግ ማለት ነው። እንግዲህ በዚህ ጊዜ ምንድነው z ምንድነው minus i ነው የተባልነው። ስለዚህ minus i ማለት real part የለውም ማለት ነው። Real ወይንም የ x value ዜሮ ነው ማለት ነው። ስለዚህ r is equals to or z equals to the modulus of z equals to the square root of minus one the whole square እናደርጋለን ማለት ነው። ምክንያቱም real part ስለሌለው ማለት ነው። Then is equals to one መጣለ። ይሄ እንግዲህ ምናችን ነው? ይሄ ምናችን ነው? Modulus ወይንም r ኣችን ይሆናል ማለት ነው። ይሄን ከሰራን በኋላ ቀጣይ የምንሰራው ምንድን ነው? Principal argument የሚባለው ማለት ነው። ወይንም theta ን ነው የምንፈልገው ማለት ነው። ወይንም argument normally argument ነው የምንፈልገው ነው። ስለዚህ argument ን ስንፈልግ ምንድን እናደርጋለን የሚለው ነገር ስናውቅ ምንድን ነው theta is equals to minus pi over two መጣ ይለናል። Since x is equals to zero ነው የሚለን። ለምን ብንል ከዚህ ቀደም የምናውቃት ፎርሙላ ነበረች አይደለ? የ x value different from zero ከሆነ እያልን ስንጽፋት የነበረች ፎርሙላ አለች። ያ ማለት tan inverse of y over x ከ alpha ጋር እኩል ይሆንና ያ ከ principal arguments of z ጋር እኩል የሚሆነው x greater than zero ከሆነ ነው እያሉ ደግሞ ሌላው ደግሞ ምንድን ነው alpha plus pi የሚሆነው ደግሞ የ x value less than zero ሆኖ ነገር ግን የ y value greater than zero ከሆነ ነው እያልን ስናወራ ነበር። ከዛ በተጨማሪ ደግሞ እንደዚሁ በሶስተኛ ደረጃ ሁለቶቹም negative የሚሆኑ ከሆኑ real part ኡ complex part ኡ ማለት ነው የሚሆን ከሆነ አልፋ ሲቀነስ እናደርግና pi እናደርጋለን ብለን ነበር ስናወራ የነበረው። ስለዚህ እዚህ ላይ ግን አሁን ስንመለከት ምንድን ነው የ x value ዜሮ ነው የመጣው። ነገር ግን አሁን ከዚህ ቀደም ስንሰራ የነበረው definition ምንድን ነው? X equals to zero ከሆነ የ theta value ወይንም principal argument ኡ የሚሆነው pi over two ነው ብለን ነበር የምንሄደው። እዚህ ላይ አሁን ግን pi over two አይመጣም። ለምን ብትሉኝ ይሄ minus አለዋ፣ ይሄ minus i ብቻ ስለሆነ የተባልነው። ለምሳሌ diagrammatically ለምን አላሳያችሁም? ልክ እንደዛ ነበረ። ይሄ real part ነው፣ ይሄኛው ደግሞ complex part ኡ ወይንም imaginary part ኡ ነው ማለት ነው። ስለዚህ ይሄ minus i የሚባለው part የሚገኘው በየት በኩል ነው? ወደዚህ በኩል ነው፣ ወደ ታች ነው ማለት ነው። ምክንያቱም negative ስለሆነ ይሄ i ነው ማለት ነው። ይሄኛው minus i፣ sorry፣ ይሄኛው minus i ነው። ወደ ላይ የሚሄድ ከሆነ ደግሞ ይሄ i ይባላል። I ማለት ነው እዚህ ድረስ ማለት ነው። ለምሳሌ አሁን ስለዚህ ይሄ angle የሚለካው ደግሞ በምን ነው የሚለካው ተብለናል? ከ x axis አንጻር ነው የሚለካው ተብለናል። ስለዚህ i ብቻ ሆኖ ቢሆን ኑሮ ልክ እንደዚህ እንሄድና እዚህ ላይ 90 ዲግሪ ይሆናል። Positive ነው፣ ልብ በሉ። Clockwise ስለሆነ counter clockwise ስለሆነ እየሄድን ያለ ነው። Counter clockwise angle ምንድን ነው? Positive ነው። ነገር ግን ከ x axis ተነስተን ወደዚህ በኩል ወደ minus y ስንሄድ ግን ምንድነው እየሄድን ያለ ነው? Clockwise ነው። Clockwise ደግሞ ልክ clockwise ልክ እንደዚህ የሚሄድ angle ምንድነው? Negative ነው ብለን ነው የምናወራው። ወደዚህ በኩል የሚሄድ angle ደግሞ ልክ እንደዚህ የሚሄድ angle ደግሞ ምንድነው? Positive እንደሆነ ስምምነት ስለሆነ ይሄን ተስማምተን ነው የምንሄደው ነው። ስለዚህ እዚህ ላይ 90 ዲግሪ ነው የሚሆነው። ስለዚህ minus 90 ዲግሪ የመጣው ለዛ ነው ማለት ነው። i ብቻ ቢሆን ኖሮ 90 ዲግሪ ነበር የሚሆነው። ነገር ግን minus i ብቻ ስለሆነ የሚሆነው ምንድን ነው ማለት ነው? Minus 90 ዲግሪ ነው የሚሆነው። Minus pi over 6 minus pi over two ብለን እንሄዳለን። Since x equals to zero የሚለው ብቻ በቂ ስላልመሰለኝ ነው ይሄን ያስረዳኋችሁ ነው። ስለዚህ ይሄንን ከተረዳን ወደ ቀጣዩ እንሂድ። Okay፣ እንግዲህ ዋናው ፎርሙላችን ምንድን ነው?
Ck is equals to r the power of one over n፣ ከዛ በኋላ e the power of I እዚህ ላይ እንደምትመለከቱት theta over n plus two pi k over n when n is equals to three ነው። ይችኛቱ n ከየት መጣ ስትሉ the cube root of ከተባላችሁ የ n ዋጋ ሶስት ነው የምትሆነው፣ የ n ዋጋ ማለት ነው። The fourth root of ከተባላችሁ አራት ነው የሚሆነው። Square root ከተባላችሁ ሁለት ነው የሚሆነው። The fifth root ከተባላችሁ አምስት ነው የሚሆነው። The sixth root ከተባላችሁ ደግሞ እንደዚሁ፣ the seventh root ከተባላችሁ ስድስት እና ሰባት እያደረጋችሁ ነው የምትሄዱት ማለት ነው። So በዚያ form ነው መገለጽ ያለበት ነው። ሌላው የ k ዋጋስ እንዴት ነው የሚሆነው ስንል የ k ዋጋ ደግሞ ከዜሮ ትነሱና እስከ n minus one ድረስ ነው የምትሄዱት። እስከ n minus one ማለት ነው። n ስንት ነው? ሶስት ነው አይደለ? ስለዚህ ከሶስት ሲቀነስ አንድ ማለት ሁለት ነው። ስለዚህ ዜሮ፣ አንድ፣ ሁለት እያላችሁ ነው integer ኣችሁን የምትጽፉት ማለት ነው። ስለዚህ በቀጥታ ምንድን ነው ከዚህ በኋላ የምናደርገው? የ n ን ዋጋ already አግኝተነዋል። የ k ንም ዋጋ እንደዚሁ ዜሮ እና አንድ እንደዚሁ ደግሞ ሁለት እንደሆኑ አውቀናል። ስለዚህ direct substitute ነው የምናደርገው። በጣም ቀላል ነው ማለት ነው። So መጀመሪያ ላይ የ n ን ዋጋ እንተካ። የ n ዋጋ already አንድ ብቻ ስለሆነ የተሰጠችን ማለት ነው። አንድ ብቻ ስለሆነች ማለት ነው። የ k ዋጋ ግን ሶስት possible value ስላለው ማለት ነው። So Ck is equals to እንግዲህ r ን already ላይ ስለሰራ ነው one ነው የሚመጣው። One the power of one over three፣ ይሄ እንግዲህ the power of n የምትለው በ n ቦታ ላይ ሶስትን የተካ ነው። ከዛ e the power of I minus pi over two over three ያደረግን plus two pi k over three ነው። በ n ቦታ ላይ አሁን ማንን የተካ ነው? ሶስትን የተካ ነው። ምንም አዲስ ነገር የፈጠረው ነገር የለም። Is equals to አደረግንና one the power of one over three e the power of minus pi over six ነው የሚመጣው። ይሄ minus pi over two over three ስታደርጉት ይችኛቱ three times እዚህ መታችሁ times one over three ማድረግ ማለት ነው። የላይኛውን እዚህ ላይ one over three ታደርጉታላችሁ። ይችኛቱ three ትጣፋለች። ወደ ላይ ስትሄድ one over three ስለሚሆን ማለት ነው። So ያንን ታሳቢ ታደርጉታላችሁ። በጣም ቀላል ነው። ከዚያ በኋላ minus pi over six ይመጣላችኋል። ያ ሲመጣ ማለት ነው። Plus አደረግንና two pi k over three ብለን እንሄዳለን ማለት ነው። ይሄ እንግዲህ አንድ form Ck በ Ck form ማለት ነው። የ k value እዚህ ላይ አሁን የ variable ያለችው ማናት? K ናት አይደለ? K ናት። ስለዚህ የ k value እየቀያየርን መልሳችንን እናመጣለን ማለት ነው። For k is equals to zero በሚሆንበት ጊዜ ምን ይመጣል የሚለውን ነገር እንመልከት። Okay፣ እዚህ ላይ እንግዲህ አሁን ምንድነው እያደረግን ያለ ነው? One the power of one over three ማለት ነው already one ነው። ስለዚህ ምንም ችግር የለውም one ብዬ ጻፍኩት። Or ደግሞ አለመጻፍ ትችላላችሁ። ምክንያቱም አንድ ሲባዛ any number ማለት that number ስለሆነ ማለት ነው። ስለዚህ አሁን በቀጥታ የምንሄደው ምንድነው? For k is equals to one ወደሚለው እንሄዳለን። k is equals to one፣ sorry፣ zero ማለት ነው። ምክንያቱም ከዜሮ ስንጀምርና ዜሮ፣ አንድ፣ ሁለት እያልን ስለሆነ የምንሄደው ነው። So k is equals to zero በሚሆንበት ጊዜ በ k ቦታ ማንን መተካት ነው? ዜሮ መተካት ነው። ምንም አዲስ ነገር የለውም። እንተካና እንመልከተው። C zero is equals to one e the power minus pi over six ይመጣል። ምክንያቱም ይሄኛው k zero ሆነ ማለት ይሄ በሙሉ ይዞት ዜሮ ይመጣል ማለት ነው። ስለዚህ ማን ብቻ ይቀራል? Minus pi over six ብቻ ይቀራል። So e the power of I, e the power of, sorry, e the power of I minus pi over six ይመጣልን ማለት ነው። ይሄ እንግዲህ Euler's formula ነው። ይሄን Euler formula ወደ ማን እንቀይረዋለን? ወደ polar form እንቀይረዋለን ማለት ነው። ወደ polar form እንቀይረውና እንመልከት። Cos of minus pi over six plus i sine minus pi over six። እዚህ ላይ ለምን modulus ኡ ወይንም r ለምን አላደረጋችሁት ነው? r ማለት አንድ ስለሆነ አንድ ሲባዛ any number ማለት ራሱ ቁጥሩ ስለሆነ የሚሆነው ማለት ነው። ስለዚህ ይሄንን አንድ እንዳለም ታሳቢ አድርጉት። Or ደግሞ ምንም ችግር የለውም እዚህ ላይ። ከዚያ በኋላ cos minus pi over six ማለት ምን ማለት ነው value የሚለውን ነገር ስንመለከት ከዚህ ቀደም እንደምናውቀው ምንድን ነው? Cos of minus pi over six ማለት ከ cos pi over six ጋር እኩል ነው። ምክንያቱም even function ስለሆነ። ከዚያ በኋላ የ cos 30 ዲግሪ ደግሞ ምንድን ነው? Root three over two ነው ይመጣላችሁ። ያው root three over two ብለን direct substitute አደረግነው ማለት ነው። ሌላው sine of minus pi over six ማለት ምን ማለት ነው? Minus sine pi over six ጋር እኩል ነው። ምክንያቱም odd function ስለሆነ ብለን ከዚህ ቀደም አውርተናል። ከዚያ በኋላ የ sine 30 ዲግሪ ደግሞ value half ነው ወይንም 1 over 2 i ብለን እንጽፋለን። ይሄ እንግዲህ አንዱ solution ኣችን ሆነ። ያ ማለት ምን ማለት ነው? Square root of 3 over 2 minus 1 over 2 i ማለት ነው። ይሄ እንግዲህ አንዱ cubed root ኡ ነው ማለት ነው። ለማን? ለ minus i conjugate ማለት ነው። Sorry፣ ለ minus i ማለት ነው። ለ minus i complex number ይሄ ምንድን ነው ማለት ነው? አንዱ cubed root ነው ብለን እንሄዳለን ማለት ነው። Or ደግሞ ይሄንን ሶስት ጊዜ ስታባዙት ይሄን ይሰጣችኋል ማለት ነው። በሌላ አነጋገር ከዚህ ቀደም ብዙ ስላወራንበት ነው square root ስናወራ ማለት ነው።
So C naught ን በዚህ መልኩ ሰራን ማለት ነው። አሁን በቀጥታ ምንድነው k is equals to 1 በሚሆንበት ጊዜ ደግሞ C1 ን እንፈልጋለን ማለት ነው። እንፈልግ አብረን። For k is equals to 1 አለና በቀጥታ በ k ቦታ ማንን እንተካለን? በ k ቦታ ማንን ነው የምንተካው? One ን ነው የምንተካው። እንተካና እንመልከተው። One into r እና e the power of i minus pi over 6 plus 2 pi over 3 ነው የምናደርገው። ምክንያቱም የ k ዋጋ አንድ ሆነማ ሁለት ሲባዛ በአንድ ራሱ 2 pi ነው የሚሆነው። So 2 pi over 3 ይመጣልናል። ከዛ በኋላ 2 pi ሲቀነስ 2 pi over 3 ሲቀነስ pi over 6 ስታደርጉት የሚመጣላችሁ value ስንት ነው? E the power of i pi over 2 ይመጣላችኋል። Or 1 over 2 pi ማለት ነው። ሁለቱም ተመሳሳይ ስለሆነ ማለት ነው። ወይንም 90 ዲግሪ ይመጣላችሁ። E the power of 90 ዲግሪ፣ ልብ በሉ እዚህ ላይ e the power of 90 ዲግሪ ማለት ነው። ይሄንን ከዚያ በኋላ ወደ ምን ነው የምንቀይረው? ወደ polar form ስንቀይረው ወደ የምናውቀው complex number እንዲመጣልን ነው ያንን የምንፈልገው። ይሄን Euler ኡን ወደ polar form እንቀይረውና እንመልከት። Cos of what? Pi over 2 or 1 over 2 pi ማለት ነው plus i sine 1 over 2 pi ነው። እንግዲህ ከዚህ ቀደም እንደምናውቀው ምንድነው cos 90 ዲግሪ ዜሮ ነው። ስለዚህ ይሄ ዜሮ ይመጣል ማለት ነው። So ማን ይቀራል? Plus i sine pi over 2 ይመጣል። Sine 90 ዲግሪ ማለት ደግሞ አንድ ነው። ስለዚህ አንድ ሲባዛ በ i ማለት መልሶ i ይመጣል ማለት ነው። ስለዚህ ይሄንን check ለማድረግ ይሄ እንግዲህ አንዱ cubed root ነው ተብለናል። ልብ በሉ እዚህ ላይ አሁን ይሄ አንዱ cubed root ነው ለማን? ለ minus i ማለት ነው። እስቲ check እናድርገው፣ square እናድርገው። ያ ማለት ነው i ሲባዛ በ i አሁንም መልሰን ከዛ ሲባዛ በ i ማለት ነው አይደለ? I ሲባዛ በ i ምን ይመጣል? I square ነው የሚመጣው። I square ደግሞ value ስንት ነው? -1 ነው። ሲባዛ መልሳችሁ በ i ስታደርጉት ስንት ይመጣላችኋል? Minus i መልሶ ይመጣላችኋል ማለት ነው። በቀላሉ check ስታደርጉት ማለት ነው። ስለዚህ የሰራችሁትን ጥያቄ የመጣላችሁን መልስ ማለት ነው ምን ታደርጉታላችሁ ማለት ነው። ሶስት ጊዜ ስታባዙት ይህንን value minus i ን መስጠት አለበት ነው። አሁንም ግን በነገራችን ላይ ጥያቄያችን አልጨረስንም፣ ምክንያቱም C2 ይቀረናልና ማለት ነው። ምክንያቱም ሶስት solution ነው የሚኖረው እና ማለት ነው። ስለዚህ ሶስት solution ስለሆነ የምንፈልገው for k is equals to 2 የሚለውን ነገር እንስራ። For k is equals to 2 ይለናል። የ k ዋጋ ደግሞ ሁለት በሚሆንበት ጊዜ የሚመጣው value ምንድን ነው ስንል በ k ቦታ ሁለትን መተካት ነው። ምንም አዲስ ነገር የለውም። እዚህ እንመጣና በ k ቦታ ሁለትን ስንተካ ሁለት pi ሲባዛ በሁለት ስናደርገው 4 pi ይመጣል። ይሄ 4 pi ብለን ጻፍን እዚህ ላይ። Then minus pi over 6 ምንም የሚቀየር ነገር የለውም፣ ምክንያቱም k እዚህ ላይ ስለሌለ ማለት ነው። Plus አደረግና 4 pi over 3 ይመጣልን። ከዚያ በኋላ ምንድነው የምናደርገው? የመቀናነስ ስራ ነው። ይሄ በጣም fraction መቀነስ መደመር በጣም ቀላል ስለሆነ ለእናንተ ይሄን ቀናንሱት። ስቀናነሱት 7 over 6 pi ይመጣላችኋል። E the power of i 7 over 6 pi ማለት ነው። ይሄ one one እየተከተልን ማስከተሉ በጣም ስላለ e ብላችሁ መሄድ ትችላላችሁ። እዚህ ላይም ስትሰሩት አሁን ይቺ one መተው ትችላላችሁ፣ ምንም ችግር የለውም። በቀላሉ ማለት simplified የሆነ ይሄ form ስለሆነ ማለት ነው። ከዛ ይሄንን Euler form ወደ ማን form እንቀይረዋለን? ወደ polar form እንቀይረዋለን። ወደ polar form እንቀይረውና ወደ simplified ወደ ሆነ ወደ complex number ይመጣልናል። እንመልከተው። Cos of 7 over 6 pi plus i sine of 7 over 6 pi ነው የሚመጣው። በነገራችን ላይ 7 over 6 pi የሚለውን ወደ ዲግሪ ስትቀይሩት የሚመጣላችሁ value 180 ዲግሪ over pi አድርጋችሁ ስታባዙት ማለት ነው 210 ዲግሪ ይመጣላችኋል። ይሄ 210 ዲግሪ ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው እዚህ ላይ 210 ዲግሪ ማለት ከዚህ እንነሳና ልክ እንደዚህ እያለን ሄደና ይሄ 270 ዲግሪ እዚህ ላይ ነው የሚሆነው። ይሄ ቋሚው 270 ዲግሪ ነው። ስለዚህ እዚህ አካባቢ ላይ ነው ያለው ማለት ነው። አሁን እዚህ ላይ አንድ ጥያቄ ሊነሳባችሁ ይችላል። ለምን ብትሉኝ 7 over 6 pi ማለት ታዲያ በ principal argument ነው ወይ ብላችሁ ልትጠይቁ ትችላላችሁ። ይሄ principal argument አይደለም እያወራን ያለ ነው። ለምን ብትሉኝ 7 over 6 pi አባዝተን ደምረን የምናገኘው ቁጥር ስለሆነ ከ principal argument ጋር በፍጹም እንዳታገናኙት። 7 over 6 pi በ minus pi እና በ pi መካከል የማይገኝ ስለሆነ እንደገና አዲስ መፈለግ አይጠበቅባችሁም። ያን የምንፈልገው ምን መሰላችሁ? Principal argument ፈልጉ ከተባለ ነው። ምክንያቱም የዛ principal argument እና የዚህኛው value cos ኡንም sine ኡንም ብትሰሩት ተመሳሳይ የሆነ value ነው የምታገኙትና ማለት ነው። ነገር ግን principal argument ስንባል በዚህ range የሚገኝ ተብለን ስለምንጠየቅ ነው ያንን የምንሰራው። So principal argument እዚህ ላይ ፈልጉ ስላልተባልን ወይንም ስለማያስፈልገን የተባዛውን ቁጥር ብቻ ነው የምንወስደው ማለት ነው። አባዝተን የምናገኘውን ቁጥር ምንም ግራ መጋባት የለባችሁም ነው የምንለው። So cos of 7 over 6 pi plus i sine 7 over 6 pi ነው የምንለው። So እንግዲህ 210 ዲግሪ ነው ብዬ ቅድም ነግሬያችኋለሁ። So angle ኣችን ይቺ reference angle የምትባለው ማለት ነው። ስለ trigonometry በደንብ ታውቃላችሁ።
ታች class ማለት ነው። ይሄን reference angle የሚባለው አለ። ይሄን በአጠቃላይ እንግዲህ 210 በሙሉ የሄደችው ዋናይቱ reference angle ኧ ይችኛዋ ናት ማለት ነው። Third quadrant ላይ የምትገኘው ይቺ 30 ዲግሪ ማለት ነው። ከ210 ዲግሪ ሲቀነስ ይሄኛውን straight angle ኡ ሲቀንሱት ማለት ነው። ይሄ 180 ዲግሪ ነው። 180 ዲግሪ ሲቀንሱት ከ210 ላይ 30 ዲግሪ ትቀራችኋለች። ይችኛይቱ 30 ዲግሪ ነው የምንፈልገው። ስለዚህ የዚህኛይቱ 30 ዲግሪ ደግሞ cos ኡ ምንድነው? Negative ነው የሚሆነው፣ ምክንያቱም ወደዚህ በኩል ነው negative እና ማለት ነው። ወይንም third quadrant ስለሚገኝ ማለት ነው። So cos of 7 over 6 pi ማለት value የሚሆነው ምንድነው? Minus root 3 over 2 ነው የሚመጣው። ይሄኛው ደግሞ እንደዚሁ sine of ይሄኛውንም አሁን 210 ዲግሪ ስትሰሩት ወይንም ይችኛቱ reference angle ኧ 30ን ስትሰሩ የሚመጣው value ስንት ነው? Minus 1 over 2 ነው የሚመጣው። እንጻፈውና እንመልከተው። Minus root 3 over 2 minus 1 over 2 i ይመጣላችኋል። ይሄ እንግዲህ C2 ወይንም ሶስተኛው solution ኣችን ይሆናል ማለት ነው። ይሄንንም እንደዚሁ በተመሳሳይ ሁኔታ ይሄን cubed ስታረጉት የሚመጣላችሁ value minus 1 ይሆናል ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። Okay፣ ስናጠቃልለው therefore the cubed roots of what or ደግሞ ይሄንኛውን ሰርዙትና ይሄንን the cubed root of የሚለውን ስለጻፍ ነው ማለት ነው። The cubed root of what minus i or ደግሞ the cubed root of minus i ማለት ነው። እዚህ ላይ are what የመጀመሪያው ይሄንን ያገኘነው ማለት ነው። ይሄ መጀመሪያ ላይ ያገኘናት፣ ልብ በሉ፣ k is equals to 0 በሚሆንበት ጊዜ ይሄን አመጣን። ሁለተኛው ደግሞ የ k ዋጋ አንድ ሲሆን ያመጣናት value i አለች። ሶስተኛ ያመጣናት value ደግሞ ምንድነው? ሶስተኛው solution መጨረሻ ላይ ይሄን ያመጣነው solution ማለት ነው። ስለዚህ ይሄ በጣም ቀላል ነው፣ practice ብቻ ነው የሚጠይቀው። ይሄንን በዚህ እንጨርሳለን ማለት ነው። በነገራችን ላይ አንድ exercise እሰጣችኋለሁ ብዬ ነው መጀመሪያ ላይ የተዋወቅነው። ስለዚህ ወደ exercise ኣችን እንሄዳለን ማለት ነው። Okay፣ ወደ exercise ኣችን ስንሄድ ምንድነው? Find all roots of this one ነው የሚለን። ያ ማለት ነው ይሄንን or ደግሞ ምን ማድረግ ትችላላችሁ? I the power of 4 ማለት ነው። I the power of 4 ን ምን ትፈልጋላችሁ? The fourth root of ብላችሁ መጻፍ ትችላላችሁ ማለት ነው። So ይሄንን ስትሰሩት ምን ይመጣላችኋል? The fourth root of i are what this one ይመጣላችኋል። በዚህ form ከጻፋችሁት በቂ ነው። ምክንያቱም የዚህን value specific የሆነ value ወይንም irrational number ስለሆነ የሚመጣላችሁ፣ pi irrational ስለሆነ pi ን ሲካፈል ለስምንት አድርጋችሁ ከዛ sine ኑን ስትሰሩት ምናምን ነገር በጣም እንትን ስለሚል normally ምንድነው cos 1 over 2 1 over 8 pi plus 1 over 2 k pi plus i sine 1 over 8 pi plus 1 over 2 k pi ይመጣላችኋል። K ን ራሱ direct substitute አላደረግነው። የ k ን ዋጋ ዜሮን፣ አንድን፣ ሁለትን፣ ሶስትን እየተካችሁ የሚመጣላችሁ value እነዛ አራቶቹ ምንድን ናቸው ማለት ነው? መልሳችን ይሆናሉ ማለት ነው። ስለዚህ ጥያቄያችንን በ exercise ደመደምን ማለት ነው። ስለዚህ ይህን exercise በደንብ ትሰሩታላችሁ ብዬ ተስፋ አደርጋለሁኝ። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። እናመሰግናለን።